السلام عليكم ورحمة الله وبركاته። እስኪ ይህ ሰውዬ የሚለውን እንስማ። እናንተ ግን like፣ share፣ subscribe አድርጉ። ይህ ሰውዬ ከሚለው ብዙ ነገር እናውቅበታለን፣ ብዙ ነገር እንማርበታለን ማለት ነው። እንግዲህ ጥሩ ነገርም አለው፣ መጥፎ ነገር ያኔ በቃ አለ አይደለም፣ ግልጽ ያልሆነልኝ ነገርም አለ። እስኪ ለእናንተ አዳምጡት።
ከዚህ ጉዳይ ጋር በተያያዘ ተጨማሪ ማብራሪያ እንዲሰጡን ህግ ባለሙያ ጋብዘናል። የህግ ባለሙያ ብርሃኑ በጋሻው እዚህ ስቱዲዮ ይገኛሉ። በጣም አመሰግናለሁ ብርሃኑ።
እኔም አመሰግናለሁ ስቱዲዮ ስለጋበዛችሁ።
በጣም ልብ የሚሰብር፣ ለማንሳት ራሱ የሚዘገንን አይነት ዜና ነው ተከታትለን የተመለስነው። ትንሽ ስሜት ይረብሽ፣ ስሜታዊ ያደርጋል። የተፈጸመ ወንጀል በጣም ልብ ይሰብራል። 7 ዓመት ምንም የማታውቅ ልጅ ሁለት አይነት ነው፣ አስገድዶ መድፈር፣ ከዛ በኋላ አንቆ የመግደል። ሰው ከዜናው እንደተረዳነው እንዲህ አይነት ክርክር እንዴት ነው መመራት ያለበት? አስተማሪ ቅጣት መተላለፍ የለበትም ወይ?
ትክክል ነው። ያው በቅድሚያ ለሟች እናትና በዚህ ጉዳይ ላዘኑ ለመላ ኢትዮጵያ ሕዝብ መጽናናትን እንመኛለን። ያው ዘግናኝ ነው። ልጅን የሚያህል ነገር ማጣት ከደረሰው ድርጊት አንጻር በጣም ከባድ ነው። ዞሮ ዞሮ ያው ወንጀሎች በሚፈጸሙ ጊዜ እያንዳንዳቸው ቅድመ ሁኔታውን ተከትለው፣ የስልጣን ተዋረዱን ተከትሎ ምርመራ ይካሄዳል። በምርመራውም ደግሞ ምርመራው ከተጣራ በኋላ ጉዳዩን ሊመለከት ወደሚገባው አቃቤ ሕግ ይሄዳል። አቃቤ ሕግ ደግሞ ከተፈጸመው ድርጊትና ከደረሰው ጉዳት አንጻር ክስ ይመሰርታል። ወደዚህኛው ጉዳይ ስንመጣ ዞሮ ዞሮ ያው የህፃናት መብት ኢትዮጵያ ከተቀበለቻቸው ዓለም አቀፍ ስምምነቶችም ሆነ በኢፌዴሪ ሕገ መንግስት አንቀጽ 36 ስር ተከታዮቹ ላይ በግልጽ ለህፃናት መብት ልዩ ትኩረትና እንክብካቤ ይሻል። ከዛ አንጻር ይህ ከደረሰው ጉዳት አንጻር እንግዲህ ወደ ፍርድ ቤት መቅረቡ ተገቢ ነው እንላለን። ፍርድ ቤቶች ደግሞ የሚሄዱበት የራሳቸው አሰራር አለ። ምክንያቱም ክስ በሚመሰረትበት ሰዓት ጉዳዩ ወይ ደግሞ ድርጊቱን የፈጸመው ግለሰብ ከቻለ በራሱ ይከራከራል። አቅም ከሌለው ግን የተከላካይ ጠበቃ በፌዴራል ፍርድ ቤቶች ላይ የቆመላቸው ክርክር ሙግት ያደርጋሉ። ከዛ አንጻር ከደረሰው ጉዳት አንጻር ያው
ጠይብ፣ አንድ ወንጀለኛ ለራሱ ይግባኝ መጠየቅና መከራከር ይችላል ነው አባባሉ። ግን እኛ ደግሞ ህዝቡ እያለ ያለው፣ የኢትዮጵያ ህዝብ እያለ ያለው የፈጸመው ወንጀል በጣም ከባድ ነው እና ይቀጣ ይሰቀል ነው ሁሉም ሰው የሚለው። ነገር ግን ሁሉም አቃቢ ህጎች ወይንም እንትኖች የፍርድ ቤቶች የኢትዮጵያ በአጠቃላይ የመንግስት አባሎች ወይንም በቃ አለ አይደለ እንደው የኢትዮጵያ መንግስት ነክ ነገሮች በአጠቃላይ አንድ ነው ውሃቸው፣ አንድ ነው ስራቸው ማለት ነው። ምንም የተሻለ እንኳ የለም። በየትም ቦታ በፖሊስ ጣቢያ ብትሄዱ፣ በሐኪም ቤት ብትሄዱ ከስንት አንዳንድ እንጂ በጣም እኔ እንጃ ወደ ማለት ያኔ ሁላቸውም የሚያደሉት ወደ ራሳቸው እንጂ ወደ ህዝቡ አይደለም። ወደ ህዝቡ ሳይሆን ወደ ራሳቸው፣ ወደ ግል ህይወታቸው ነው የሚቀላቅሉት ያንን ነገር ማለት ነው። ፍላጎታቸው ማግኘት፣ ብር ማግኘት ምናምን ነው እንጂ ለህዝቡ ፍትህ እንሆናለን አይደለም። እስኪ ለማንኛውም እናዳምጠው።
በዜናው ላይ እንዳየነው ከእድሜ ልክ እስከ ሞት የሚያስቀጣ የወንጀል ድርጊት ነው። አፈጻጸሙ ደግሞ ከባድ፣ ጨካኝና ነውረኝነትን የተሞላበት ሆን ተብሎ የተፈጸመ ወንጀል ነው። ስለዚህ ይሄ ወንጀል ደግሞ አስተማሪ መሆን እንዳለበት የወንጀል ሕጋችንም በ1997 የወጣው አስገድዶ መድፈርን በተመለከተ ተከታዮቹ አንቀጾች አሉ። በዛ ስር ወድቆ መታየቱ ተገቢ ነው። እንግዲህ በዛ መልክ ነው እየታየ ያለው።
ምናልባት አቶ ብርሃኑ እንደው እንደ አጠቃላይ እርስዎ በተለይ መንግስት ፍትህ ለሚሹ አካላት አቅም ለሌላቸው ተከላካይ ጠበቃ በማቆም ሂደት ውስጥ እርስዎ ለብዙ ድሃዎች ጠበቃ ሆነው በመቆም መንግስት በሚያቆምላቸው side ሲከራከሩ እንደነበር ይታወቃል። በተለይ ለህፃናት፣ ለሴቶች፣ ለአረጋውያን ሲከራከሩ ነበር። ከዚህ ልምዶት አንጻር የህፃናት፣ አረጋውያን እንዲሁም ደግሞ ድሆች አልፎ አልፎም ቢሆን በፍትህ እጦት ሲማረሩ ይሰማል። በጣም ድምጻቸውን ያሰማሉ። ሰው ይህ እንዳይሆን ከማን ምን ይጠበቃል? አሁንም የዚች እናት ጥያቄና ጩኸት ይሄ ነው። Okay፣ ልጃችሁ ልጄ ልጃችሁ ነች የሚል ሀሳብ ነው ያነሳች።
ትክክል ነው። በዛ ጉዳይ ድርጊቱ ስትሳተፍ ህግና ደንብን ወይ አዋጁንም መመሪያ አድርገህ ነው የምትንቀሳቀሰው። ለበርካታ ሰዎች ይሄ ጉዳት የደረሰባቸው ሰዎች ላይ የመቆም እድሉ ገጥሞኝ ነበር እና ብዙ ጊዜ ድርጊቱ ይሄ የአስገድዶ መድፈር ድርጊቱ በማስረጃ የሚረጋገጥ አይደለም። ምክንያቱም ሳይንሳዊ የምርመራ ዘዴዎችንና የፖሊስ ተቋሞቻችን ቴክኒካዊና ብቃታቸውን ተጠቅመው ምርመራውን የሚያጣሩት። አስገድዶ መድፈር ወንጀል ሲፈጸም በሰው ፊት አይደለም፣ የተጠና፣ የታቀደ፣ የተዘጋጀ ነው። በዛ ሂደት ላይ ደግሞ አስከፊ የሚሆነው ህጻናቶች ላይ ነው። ያ ነገር ደግሞ ድርጊቱ ሲፈጸም ይህን ቶሎ ለፍትህ አካላቶቹ የማቅረብ ግዴታ የህብረተሰቡ አካል ነው። በተለይ የእምነት ተቋማቶች ትልቅ አስተዋጽኦ አለባቸው። ሌሎች ባለድርሻ
ጠይብ፣ እዚህ ላይ እንግዲህ የባህር ዳር አቃቢ ህጎች ወይም ፍርድ ቤቶች ደግሞ ለምን እንግዲህ መግለጫውን ሰምታችኋል። ከ2 ቀን በፊት የወጣውን መግለጫ በጣም የሚያስጠላ፣ በጣም የሚከብድ መግለጫ ነበር የሰጡት። እሱ ምንድን ነው? ለምንድን ነው ወደ ሚዲያ የወጣው? ለምንድን ነው ሚዲያ የተቀባበለው? ለምንድን ነው እንደዚህ የምታደርጉት ብለው ነው መግለጫ። ምንም መግለጫው ማለት ነው የዘቀጠና ሰብአዊነትን ያጎደለ መግለጫ ነው ያወጡት። እስኪ ይሄ ሰውዬስ ምን ይላል? እናዳምጠው።
ድርሻ አካላቶች መንግስታዊም ሆነ መንግስታዊ ያልሆኑ ተቋማቶች እንደዚህ አይነት ድርጊቶች ሲፈጸሙ ቶሎ በፍጥነት ለሚመለከተው በአቅራቢያቸው ለሚገኘው የፍትህ አካል ከወረዳም ወይ ፖሊስ ጣቢያም ሊሆን ይችላል፣ በአስተዳደር ከተማዎችም ቶሎ የማቅረብ ሂደቱ ቢጠነክር እንደዚህ አይነት ነገሮች ቶሎ በእንጭጩ ተቀጭተው አስተማሪ ይሆናሉ። ሌላው በፍርድ ቤት ሂደቶች ውስጥ እንደዚህ አይነት ነገሮች ሲፈጸሙ ተመጣጣኝ ቅጣት ያርፋል ብለን ነው እኛ የምናምነው። ያው የሚሰራው በህግ ነው፣ ህግን ተከትሎ ነው የሚሰራው። ስለዚህ እንደዚህ አይነት ድርጊቶች ሲፈጸሙ በማስረጃና በምስክሮች ተረጋግጦ ቅጣት የሚያርፍበት ሁኔታ አለ። በዚህ ሂደት ውስጥ ነው እንግዲህ ህጉ ባስቀመጠው ሁኔታ ውስጥ ነው እየታለፈ ያለው እና ይህን ድርሻ ለመወጣት ደግሞ ፍርድ ቤቶች ራሱ የተለየ አቅጣጫ ሰጥተው እየሰሩ ነው። አሁን ለምሳሌ የፌዴራል ጠቅላይ ፍርድ ቤት የህፃናት ፍትህ ፕሮጀክት ጽህፈት ቤት አለው። በዚህ ዙሪያ ላይ ከመነሻው አሁን ቅድም በመግቢያ ላይ እንደነገርኩህ ለባለድርሻ አካላቶች እውቀት ግንዛቤ መስጠት፣ ለዳኞች፣ ለአቃቢያን ህጎች፣ ለህግ ባለሙያዎች እንደዚህ አይነት ስልጠናዎች ይሰጣል እና ይሄ ትልቅ issue ነው። ትልቅ ትኩረት ከሚሰጡ ጉዳዮች ውስጥ አንደኛው ነው። ወደ ፍርድ ቤቶች ስንመጣ ፍርድ ቤቶች ላይ የሚያርፉ ፍርዶች ያው ህገ መንግስቱን የተከተሉ ናቸው። የዜጎች መብት ይጠበቃሉ። ተከሳሽም ደግሞ ያው ፍርድ እስኪያርፍበት ድረስ ንጹሕ ሆኖ የመገመት መብት አለው። ያ ምስክሮች ከተጣራ በኋላ ፍርድ ቤቶች የሚሰጡት ውሳኔ አስተማሪ ነው፣ በቂ ነው የሚለው እንግዲህ ወደፊት በጥናት የሚታይ ነው። አሁን ከዚህ ከደረሰው አንጻር በሁለት መልኩ ነው
እሺ፣ ይሄ ነገር የታወቀው ወይንም ሚዲያ ላይ የወጣው አመት ከሆነው በኋላ ነው። ነገር ግን እኛ ጥያቄያችን ለዚህ ልጅ ብቻ ሳይሆን ወደፊት ላሉት ትውልዶች ወይንም ላሉት ህጻናቶች እንደዚህ አይነት ነገር እንዳይሆን ቀጥተኛ ትልቅ እነሱ የሚያወሩት፣ እነዚህ የመንግስት ኃይሎች የሚናገሩት በቃ አካሄዱን ነው ተከትለን የምንሄደው ምናምን ነው የሚሉት። እኛ ደግሞ የምንፈልገው እርምጃ ይወሰድ ነው። በዚህ ልጅ እርምጃ ይወሰድ፣ ለሌሎች ትምህርት ይሆን ይሄ ነገር እርምጃ ያኔ ቢወሰድ፣ የሞት ቅጣት ቢቀጣ፣ ሌላውም እንደዚህ በዚሁ አቋም ቢቀጥል ነው የኛ ጥያቄ። ሰውየው
ነው የምናየው። ከመደፈሯም እቺ ህፃን ሄቨን ተደፍራ ከዛ በዘለለ ደግሞ የመሞትም አደጋ ደርሶባታል። ሁለት ድርጊት ነው የተፈጸመባት። ይሄ ደግሞ በጣም ሆን ተብሎ የተፈጸመ ነው። በታሪክም እንግዲህ አስደንጋጭ ነው ይሄ ነገር። ጨካኝነትን፣ ነውረኛነትን የሚመጣውን ውጤት ተቀብሎ ነው ይሄን
ግን አሁን እዚህ ላይ ፍርድ ቤቶችን ስናነሳ አቶ ብርሃኑ፣ ለምሳሌ 5 ዓመት ነበር እና ሴቶች ሲሆኑ እዛ ላይ ህጻናት ሲሆኑ ህጉ በጣም መጥበቅ የለበትም። አሁን አብዛኛው social media አብዛኛው ሰውን ስሜታዊ ሲያደርገው የዋለው ጉዳይ ዛሬ ይሄ ነው። ኢትዮጵያ ቴሌቪዥንም የህዝብ ሚዲያ እንደመሆኑ በጣም ይህን ጉዳይ ይዞት መጣ እንጂ በነገራችን ላይ የዚች ልጅ ጉዳይ ጎልቶ ወጣ እንጂ አለ በጣም ብዙ case ኦች አሉ በየፍርድ ቤቶቹ ድሆች ላይ፣ ሴቶች ላይ፣ ህጻናት ላይ ይሄ ጉዳይ እንዴት ነው የሚታይላቸው? ለምሳሌ ይቺ አሁን የወለደ ያውቋል ይቺ እና ይሄ ብቻ አይደለም፣ ፍትህ ማጣቷ ብቻ አይደለም። አሁን አዲስ አበባ ነው ያለችው። እሷ ላይ ደግሞ የሚደርስባት ዛቻና ፍራቻ ለደህንነቷ ሰግታ አዲስ አበባ ነው ያለችው። ሰው ከዚህ አንጻር እንዴት ነው መሆን ያለባት? የሞራል ጉዳይ ነው የሚነሳው። ሊካስ አይገባም ወይ?
ሰው እምባይ መታበስ አለበት፣ ልጄ ልጃቸው ነች የሚል ነው እና ከዚህ አንጻር የጥንቃቄ ምልክት እንዴት ያስተላልፋሉ? እንዴት ነው እንዲህ አይነት ይግባኝ ነገር ሊታይ የሚችለው?
ትልቁ ያው ቅድም እንደገለጽኩልህ ነው።
ምን አይነት ይግባኝ አለ?
እንደዚህ አይነት ነገሮች በሚፈጸሙበት ጊዜ ድርጊቱ የተፈጸመበት ከተማ አስተዳደር ቅድም ባለድርሻ ናቸው ካልኩ አንጻር ነው። አሁን እሷ የምትኖረው ባህር ዳር ውስጥ ነው። ባህር ዳር ውስጥ ስትኖር ባህር ዳርን የሚያስተዳድር አካል አለ። ያ አካል ደግሞ የዜጎችን መብት ቅድሚያ የመስጠት መብት አለበት፣ የመጠበቅ ኃላፊነት አለበት። ይሄ የመንግስትም አንድ ቀዳሚ ድርሻው ነው። የህዝቦችን ደህንነት፣ የሰላም ወጥቶ መግባት፣ ይሄ አንደኛው እቅድ ነው የመንግስት። እንደዚህ አይነት ጉዳትና እንደዚህ አይነት ድርጊት የተፈጸመባቸውን ሰዎች ደግሞ ከለላ የማድረግ፣ አልፎም ተርፎም እኮ ለዚህ ጉዳይ ላይ ምስክር የሆኑ ሰዎችን ጥበቃ የማድረግ ኃላፊነት አለበት።
እንኳን ተጎጂው
እንኳን ተጎጂው አይደለም፣ በምስክርነት ለቀረቡ ሰዎች ከለላ
አሁን ገና ጥሩ ነገር ተናገርክ። እንኳን አይደለም እሷ ተጎጂዋ፣ እንኳን አይደለም ተጎጂዋ፣ ምስክር ለእሷ ምስክር የቆሙ ሰዎች ጥላ ከለላ ሊቆምላቸው ይገባል ነው። ጥሩ።
ከለላ ሽፋን ይደረግላቸዋል። ይሄ እንግዲህ እንዴት መጣች የሚለው ለእኔም ግልጽ አይደለም። ዞሮ ዞሮ ያው ከስጋትም ሊሆን ይችላል፣ መታወቁ ጥሩ ነው። ግን የሚመለከታቸው የመንግስት አካላት፣ ድርጊቱ የተፈጸመበት አማራ ክልል ከሆነ ይህን የሚመለከት ክስ የመሰረተው አቃቤ ሕግ ነው። ምስክሮችን መጠበቅ አለበት፣ ከለላ ማድረግ አለበት ከሚመለከተው አካል ጋር፣ ያ መሰራት አለበት። ምክንያቱም ይሄን አስተማሪ ነገር ስለሆነ እዚህ እናንተ ፕሮግራም ላይ መቅረቡ ተገቢ ነው። ሌላው ትልቁ ትኩረት የሚሰጠው ፍርድ ቤቶች የሚሰጡት ውሳኔዎች ተአማኒነት አላቸው፣ ተገማችነት አላቸው ብለን ነው የምናምነው። ጉዳዮቻችንም ተበድለናል ብለን የምንሄደው ወደ ፍርድ ቤት ነው። ፍርድ ቤቶች የሚሰጡት ውሳኔ የመጨረሻ አይሆኑ። እንዴት ነው የመጨረሻ አይሆኑ የሚባል? የመጀመሪያ ደረጃ ፍርድ ቤት የሚወስነው ውሳኔ ወደ ከፍተኛ ፍርድ ቤት በይግባኝ ይካሄድበታል። ይሄ ህገ መንግስታዊ መብት ነው። አልፎም ተርፎ ደግሞ እስከ ጠቅላይ ፍርድ ቤት ሰበር ድረስ ይካሄዳል። ከዛም በዘለለ ትርጉምም ካስፈለገው ህገ መንግስት አጣሪ ድረስ የሚካሄድበት ሁኔታዎች አሉ። ይሄ የዜጎች ፍትህ የማግኘት መብትን የሚያከብርበት አንድ የህገ መንግስቱ መገለጫው ነው። ከዚህ አንጻር የሟች እናት ላይ ግን አሁን ወደ አዲስ አበባ መጥታለች የሚባለው እውነት ነው፣ ሊያስደነግጥ ይችላል። የወለደ ያውቀዋል። ስጋት አለ። ህብረተሰቡ፣ ማህበረሰቡ፣ social media ው የተለያየ ውዥንብሮችን፣ አሉባልታዎችን ይፈጽማል። ያ ደግሞ ስጋት ውስጥ ይጥላል። ስለዚህ ይሄን ከሚመለከቱ አካላት ጋር ሆኖ ፖሊስ አለ፣ አቃቢ ህግ አለ። ቅድም እንደነገርኩ ደግሞ የህፃናት ዙሪያ ላይ የሚሰሩ የሲቪል ማህበራቶች አሉ፣ ራሳቸው የከተማ አስተዳደሮች አሉ፣ ፖሊስ፣ አቃቢ ህጎች አሉ። ህብረተሰቡ፣ ባለድርሻ አካል እንደዚህ አጸያፊ ድርጊቶችን መዋጋት አለብን። ምክንያቱም አስተማሪ መሆን እንዳለባቸው ስለሚታመን ነው።
ያ በሀሳቡ እሱ ነው እንግዲህ ቀጣይም እንደሚሆን በጋራ እናያለን። የሴትዮዋ እንባ ይታበሳል ብለን እናስባለን። የኢትዮጵያ ቴሌቪዥን ጉዳዩ በጣም እግር በእግር ይከታተላል ብለን ተስፋ እናደርጋለን። አቶ ብርሃኑ በጋሻው የህግ ባለሙያ በምሽት እዚህ ድረስ ተገኝተው ለሰጡ ማብራሪያ በጣም አመሰግናለሁ።
እኔም።
እሺ፣ ለማንኛውም ማለት ነው እናመሰግናለን። እኛም እንግዲህ የክልል መንግስቶች ወይንም የባህር ዳር አስተዳደር፣ የከተማ አስተዳደር ማለት ነው፣ ሰምተሃል፣ ግዴታ እንዳለብህ ነው ሰውዬው የተናገረው። እንኳን አይደለም እሷን ተጎጂዋን ሴትዮ ምስክር አብረዋት የቆሙ ሰዎች በምስክር፣ በነገራችን ላይ ምንም አብሯት የቆመ ሰው የለም፣ ግን እሱ ሰውየው ለምሳሌውን ተጠቅሞታል። እነሱ እንኳ ራሱ ጥላ ከለላ ሊኖራቸው ይገባል ብለዋል። ለማንኛውም ይሄን ይመስላል። ቪዲዮውን እንደወደዳችሁ ተስፋ አደርጋለሁ። Like፣ share፣ subscribe አትርሱ። መልካም ቀን። ፍትህ ለሄቨን፣ ፍትህ በቅርቡ እንደምንሰማ ተስፋ እናደርጋለን። መልካም ጊዜ፣ መልካም ቀን።